በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔዓለም ስም በእመብርሃን ስም እንደምንሰነበታችሁ አሜን። መመስገን የባህር የሆነ አምላካችን መድኃኔዓለም ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን፣ አሜን። ዛሬ እንደ መድኃኔዓለም ቸርነት እና መልካም ፍቃድ የምንማማርበት ርዕሳችን የሚሆነው ክፉ መናፍስት ልጆችን እንዴት እንደሚያጠቃና መፍትሄዎቹ በሚል ይሆናል። መጀመሪያ በምን አይነት መንገድ እነሱ ሊያጠቃ እንደሚችል አቅጣጫዎችን እንጠቁምና ከዛ በኋላ እሱን ደግሞ በመንፈሳዊ ጎዳናና ልምምድ ውስጥ የምንወጣበትንና የምንዘጋበትን የምናልፍበትን መፍትሄ በሚል ሀሳብ ተነስተን እናቀርባለን ማለት ነው። ጉባኤያችንን በቸርነቱ አምላካችን ይባርክልን። ለእኔ የምናገርበትን አንደበት እናንተ ደግሞ የምትሰሙበትን ልቡና ሕሊና ለሁላችን ያድለን፣ አሜን። እንግዲህ ወደ ትምህርታችን ከመሄዳችን በፊት እንደተለመደው የታላቋ እናት የእመብርሃን ዓመታዊ ክብረ በዓል አንድ 5 ቀን አለን። በዚህ 5 ቀን ውስጥ ብዙ ነገር ለመስራት ለእሷ በረከት ለመቀበል እየተዘጋጀን ነው፣ እየሰራንም ነው። ብዙዎቻችሁም አብራችሁን እየተንቀሳቀሳችሁ ነው። እመብርሃን ፈቃዷ ከሆነ ብዙ ነገር እናደርግላታለን ብለን አስበናል። ከዛ ውስጥ ደግሞ አልባሳት፣ የሰንበት ትምህርት ቤት፣ የካህናት ከተቻለ ዝክሯን ጉባኤ ይህም በሙሉ ነው ያሰብንላት። እንግዲህ ያው ለመብርሃን በእኔ በኩል ከኔ ጋር የምታገለግሉ ለመብርሃን ለምትወዷት ለምትሳሱላት የብዙዎቻችሁን ችግር ለፈታች እናት የበረከት ስራ የሚሆን ካላችሁ በአካውንታችሁ ላይ በዚህ አካውንት ያው ሁል ጊዜ በምንሰራበት አካውንት ላኩልኝና የበረከት ስራ ለጥር 21 እንሰራለን ማለት ነው። ወደ ትምህርታችን ስንመጣ ልጆች ክፉ መናፍስት እንዴት እንደሚያጠቃና መፍትሄዎቹ ብለን ነው የምንማማረው። ክፉ መናፍስት በጣም ከሚያተኩርባቸው ነገሮች መካከል አንዱ አዲሱ ትውልድ ላይ ነው፣ ልጆች ላይ ነው። መድኃኔዓለምም በቸርነቱ ቡራኬን የሚሰጠው አዲስ ትውልድ ላይ ነው፣ ልጅነት ላይ ነው። የትኛውም መነሻ ለስጦታም ለእርግማንም ለበረከትም ለቡራኬም መነሻው በመወለድ ውስጥ ያሉት ጉዞዎች ውስጥ ነው። ይህም ማለት ደግሞ አንደኛ የቤተሰብ ሁኔታ ወሳኝነት አለው። ሁለተኛ ደግሞ የተገኘበት ዘር ግንድ እሱ ወሳኝነት አለው። ከጊዜ በኋላ ደግሞ በአንድም በሌላም በኩል በቤተሰብ ምክንያት የሚነሱ ምቀኞችም ይሄንን ትውልዱን የሚያጠቃ ወይም አዲሱን ፍጥረት የሚፈትን ይሆናል። በመወለድ ሕግ ብዙ ነገር እንደተማማርን ቡራኬ እንደሚወለድ፣ ጸሎት እንደሚወለድ፣ አምልኮት እንደሚወለድ፣ ትህትና እንደሚወለድ፣ የቤተሰብ ተክለ ቁመና ጭምር ብቻ ሳይሆን ሌሎችም ከስነ ምግባርና ከመንፈሳዊ ነገር ጋር የተያያዙ መዝገቦች አብረው እንደሚወለዱ ተማምረናል። ከዚህ በተጨማሪ ደግሞ እርኩስ መንፈስም ይወለዳል፣ ጣዖት አምልኮትም ይወለዳል፣ ምቀኝነትም፣ ክፋትም፣ ተንኮልም፣ ዘረኝነቱም፣ ኃጢአትም፣ በደልም፣ እርኩሰትም ይሄ በሙሉ አብሮ ይወለድና የሚወለደውን ፍጥረት አብዝቶ ይፈትነዋል። ልጆችን መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይግባውና የእሱ ልጆች እንድንሆን ፈቃዱ ነው። መጀመሪያ ቃል ነበረ ይልና ዮሐንስ ወንጌል ምዕራፍ 1:1 ላይ፣ ከዛ ጸጋና እውነትን ተመልቶ በእኛ እንዳደረ በሚያትትበት ክፍል ላይ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚል ቃል እናገኛለን። ምዕራፍ 1 ሙሉ ስናነበው የእግዚአብሔር ልጅነት ሰማያዊ ስልጣን ነው። የእግዚአብሔር ልጅነት ዓለምን የምናሸንፍበትን ኃይል የሚያሰጥ ነው። የእግዚአብሔር ልጅነት ክፉና ደጉን እንድንለይ ከዛም በላይ ደግሞ በቡራኬ በኩል እንድናልፍ መንፈስ ቅዱስ እንዲመራን እይታችን ብሩክ እንዲሆን ዘመናችን የእግዚአብሔር ዘመንና የምህረት ዘመን ኑሯችን የቡራኬ ኑሮ፣ ቋንቋችን ቅዱስ፣ የተገኘንበት ዘር የቅዱሳን ዘር፣ የእግዚአብሔር የዘር ግንድ እነት ወይም የእግዚአብሔር ልጅነት ስልጣን ተሰጥቷል ማለት ነው። ስለዚህ የእግዚአብሔርን መንግስት ለመውረስም ጭምር መጀመሪያ ስልጣን የሚሰጠን በልጅነት በኩል ነው። የሰው ልጅ የሚኖረውን እድሉን፣ ጸጋውን፣ መክሊቱን፣ ሰማያዊ ስጦታን፣ እጣ ክፍልን የሚባሉ ነገሮች በሙሉ የሚሰጡት በልጅነት ነው። አይነ ጥላውም ይሄንን እድል፣ በረከት፣ እጣ ክፍል የምንለውን የሚያጠፋው፣ የሚቀብረው፣ ባዶ የሚያስቀረው፣ የሚሰርዘው፣ የሚጋርደው፣ ጥላውን የሚጥልበት ያው በልጅነት ነው። ስለዚህ ክፉ መንፈስም አብዝቶ የሚዋጋው ልጆችን ነው። የእግዚአብሔር ቡራኬና ስጦታም የሚጀምረው በልጅነት ነው ማለት ነው። የልጆች ውጊያ ወይም ልጆች ክፉ መንፈስ ሊያጠቃቸው የሚችለው በሁለት መንገድ ነው። አንደኛው በመወለድ ጎዳና ላይ፣ ሁለተኛ በአይን በሚገቡ አሉ፣ ሶስት ማለት ነው። ሶስተኛ ደግሞ ያው ሰው የሚልካቸው በመተት መልክ ነው። አንድ በአንድ እንመልከት እነዚህን። የመጀመሪያው በመወለድ ነው። ሲወለድ በጣዖት አምልኮት ዘር ግንድ ከተገኘ፣ ግብር እየተገበረለት ክፉ መንፈስ ልጅ ከተወለደ፣ ቤተሰብ ኃጢአት እየሰሩ፣ እየሰረቁ፣ እየአሙ፣ እየበደሉ፣ ሌላውን እያስለቀሱ፣ እየቀሙ፣ እየዋሹ፣ እያጭበረበሩ በሱስና አመል ውስጥ ሆነው ከተወለደ፣ በተለያዩ እርኩሰት አርኩሰት ውስጥ ሆነው ከወለዱት ያ አብሮት ይወለዳል። ከልጁ ጋር ሲወለድ አብሮት የሚወለደው አንደኛ ክፉ መንፈስ ነው። ሁለተኛ የቤተሰቡ የተበላሸ ባህሪ ነው። ሶስተኛ ተክለ ቁመና፣ physically የምናያቸው አይኑ፣ አፍንጫው፣ ምኑ ምኑ ያው የቤተሰብን ምንድነው የሚባለው heredity ነው የምትሉት እሱን ይዞ ነው የሚወጣው። ከዛም በተጨማሪ ደግሞ ቀድሞ ክፉ መንፈስ ግብር እየተገበረለት ከቆየ ልጁ ጋር አብሮ የመወለድ አቅምም አለው ማለት ነው። ስለዚህ የመጀመሪያው ጥቃት በዘር ግንድ ውስጥ እየተላለፈ በመወለድ ውስጥ ነው። በዘር ግንድ ውስጥ ሲወለድ ታዲያ በተለይ ግብር ያለው ክፉ መንፈስ ከሆነ ልጁን የሆነ ነገሩን ያሳጠዋል። አንደኛ የሚታይ ጉዳት ያደርስበታል ወይም የማይታይ አይነት ጉዳት። የሚታይ ጉዳት ስንል አንደበቱን መዝጋት፣ እንዳይናገር ማድረግ፣ እንዳይንቀሳቀስ እግሩን ሽባ ማድረግ፣ ተክለ የሰውነት ቅርጹን ማዛባት፣ እንዳያይ አይኑን መጋረድ፣ እጁን መቆልመም፣ የተበላሸ አይነት የሆነ ሰብአዊ የሆኑ ቅርጾች እንዳይኖሩት አድርጎ እንዲወለድ ያደርጋል። ይሄ ጉልበት የሰጠው ቀድሞ ሲገበርለት የነበረው ግብር ነው። ይሄ የሚታይ ጉዳት ነው። አንደበቱን መዝጋት፣ አይኑን መሸፈን፣ የሰውነት ቅርጹን ማበላሸት፣ ይሄ የሚታይ ነው። ማንቀልቀል ጭምር፣ መንቀልቀል፣ መረበሽ፣ መጮህ፣ እርጋታ የሌለው እርኩስ ቃል መለማመድ፣ በቃ እንደዚህ እንደዚህ አይነት ነገሮች የሚታዩ ጉዳቶች ናቸው። የማይታዩ ደግሞ አብሮ ሲወለድ የሚወለዱት አይምሮውን መዝጋት፣ ድፍን ማድረግ፣ ምንም ነገር እንዳይገባው፣ እንዳይረዳ፣ እንዳያቅ ማድረግ፣ የሆነ ነገር አውርቶ እንኳን ያወራውን እንዲረሳ ማድረግ፣ ትምህርት እንዳይገባው ዝግት ማድረግ፣ እድሉን መቀማት፣ መክሊቱን መቀማት፣ እጣ ክፍሉን ማጥፋት፣ የተፈቀደለትን የህይወት ጎዳና መሰረዝ የማይታዩ ጉዳቶች ናቸው ለልጆች ላይ የሚያደርሰው ጥቃት ማለት ነው። ይሄ ታዲያ ሲወለድ ነው። በተለይ ቤተሰቡ እየጸለዩ ካልወለዱት፣ ተኝተው ዝም ብለው እንጀራ ኑሮን እያሯሯጡ ከወለዱ፣ ቀድሞ ደግሞ የዘር ግንዳቸው በአምልኮት ከመጣ ያው አምልኮት ስለሆነ 10ም 20ም 30ም ትውልድ ይለፍ ከልጁ ጋር አብሮ ይወለዳል። ስለዚህ ቤተሰቡ ጋር ያለው የባህሪ ብልሽት ልጁ ጋርም አብሮ ይመጣል። ይሄ ከቤተሰቡ ጋር ያለው መናፍስት ወደ ልጁ ስለሚወርድ ነው። ግን በጣም የሚከብደውና አስቀያሚ የሚባለው ጉዳት የሆነ አካሉን ማጉደል ነው። ይሄ ደግሞ ግብር እየተገበረለት ቆይቶ ቆይቶ ሲቆምበት የሚያሳየው ከባድ የሆነ ቁጣ ነው ማለት ነው። እዚህ በመወለድ በኩል በእነዚህ በሁለት መንገድ ያጠቃቸዋል ልጆችን ማለት ነው። ከዛ በተጨማሪ ደግሞ ልጅ ሁሉም ሰው ነው የሚሳሳለት። ሲያየው ያየው ሰው ሁሉ ሊስመው ይወዳል፣ ሊያቅፈው ይወዳል፣ ሊያጫውተው ይወዳል።
በዛ ላይ ደግሞ የተወለደ ቀንም ብዙ ሰው ቤተሰብን ጨምሮ ጎረቤት፣ ጓደኛ እየመጣ ይጠይቃል፣ ልጁን የሚያዩታል፣ ይስሙታል። በዚህ ሰዓት መናፍስት በቡዳ መልክ ልጁን ሊበሉት ይችላሉ። ይሄን ሊከላከል የሚችልበትን መንገድ ወደኋላ እመልሰዋለሁ። ግን ብዙ ሰው ባየው ቁጥር ሰው እስካልጸለየና እስካላመለከ ድረስ ከነመናፍስቱ ስለሚመጣ ብዙ ሰው ባየው ቁጥር ብዙ መንፈስ አብሮትም ያያል ማለት ነው። ብዙ ሰው በሳመው ቁጥር ያው መናፍስቶች በቡዳ መልክ ሊበሉት ይችላሉ ማለት ነው። ስለዚህ ቡዳው ገና ከልጅነቱ ነው የሚጀምረው። ጸባዩን የሚቀርጸው ታዲያ በሕፃንነት የበላው ቡዳ ነው። ወይ ቀልቃላ ያደርገዋል፣ ወይ ያፈዘዋል፣ ወይ ትምህርት እንዳይገባው ያደርገዋል፣ ወይ አንደበቱን ሊይዘውም ይችላል ቡዳውም፣ ወይ እብድ እብድ ያጫውተዋል። ብቻ የሆነ ነገሩን ይዘዋል። ስለዚህ በሚወለድበት ሰዓትም አብረው የሚመጡ ጎረቤትም ጓደኛ ምኑም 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 ከነኮተት ከመጡ፣ ከመናፍስት ተከትሏቸው ከመጣ፣ በመናፍስት ዓይን የሚያዩ ከሆነ በቡዳ መልክ የመበላት ሰፊ እድል አለው ማለት ነው። ሶስተኛው ልጆች ሊጠቁበት የሚችሉበት ምክንያት ሶስተኛው በመተት ነው። መተት በተለይ ልጆች ላይ በጣም ከባድ ነው። መተት ልጆች ላይ የሚላከው ቤተሰብን ለመጉዳት ነው። ሌላ ምንም ዓላማ የለውም። እነዚህ አዲስ ፍጥረቶች ናቸው። ምንም አያውቁም። የሰሩት ኃጢአት የለ፣ የበደሉት ነገር የለ፣ ያስከፉት ሰው የለም። ግን ቤተሰቡን ለመጉዳት፣ ቤተሰቡ ደስተኛ እንዳይሆን፣ የቤተሰቡን ሰላም ለማናጋት፣ በልጁ እንዲያዝን፣ እድሜ ልኩን እያዘነና እየቆረቆዘ እንዲኖር፣ ተስፋና ነገን የሚለው ነገር ላይ በልጁ ምክንያት ቅር እያለው እግዚአብሔርን እያማረረ ከእግዚአብሔር ጋር ያለው ፍቅር እንዲቀዘቅዝበት ለማድረግ ልጁ ላይ ይመተታል። ሁልጊዜ እንዳይሰራ፣ እንዳያድግ፣ እንዳያልፍለት፣ ውስጣዊ ሰላሙ እንዳይጠበቅ፣ ስኬታማ አይነት ስሜት እንዳይሰማው፣ ደስተኛ እንዳይሆን የልጁን ጉዳይ እያሰበ የትኛውም ነገር ከልጁ ጋር እያያያዘ እድሜ ልኩን እድሜውን በሀዘን እንዲጨርስ ለማድረግ ልጁ ላይ ይመተታል። ልጅ ላይ ሲመተት ትልቁ ዓላማ ቤተሰብን መጉዳት ነው። ትልቁ ዓላማ ወይም እድሉን ለመውሰድ ነው። የልጁን አይምሮ ለመውሰድ፣ ጭንቅላቱን ለመውሰድ። ደብተራዎች ያውቃሉ። ይሄን መንፈስ አይደል ሰይጣን ጋር የተወዳጀ ሰው ያውቃል። ያው ግብር ከገበሩለት እኮ ችግር የለም ይነግራቸዋል። እሱ ምን ችግር አለበት? ሰይጣን አይደል እንኳን ሄደህለት እሱ ራሱ መቼ ያስቀምጣል። ስለዚህ የመተቱ ዓለም በሶስተኛ መንገድ ልጆችን ይጎዳል ማለት ነው። እና ሽባ አድርጋቸው፣ አይምሯቸውን ውሰድ፣ እንዳይናገሩ አድርግ፣ ይሄ እንዳያዩ አድርጋቸው። ገና በልጅነታቸው እኮ ነው በቃ ሽባ ያደርጉትና ያስቀምጧቸው። ቤተሰቡ እሱን ልጅ ለማዳን የሆስፒታል ሆስፒታል ገንዘብ መጨፍጨፍ፣ ከጸበል ጸበል መልፋት፣ ተስፋ መቁረጥ፣ ማልቀስ፣ ኡኡ ማለት አንተን ጎዳ ማለት አይደለ ታዲያ። በእንደዚህ አይነት መንገድ ልጆች ይጠቃሉ ማለት ነው። አሁን ወደ መፍትሄው እንምጣ። የመጀመሪያው ልጆች የሚጠቁት በመወለድ በኩል ነው ብያችኋለሁ። መወለድ ሰይጣንም አብሮ ተወልዶ የሆነ አካላቸውን ወይም የሰውነት ቅርጻቸው ወይም ተክለቁመናቸውን ይጋርዳል፣ ያሳጣቸዋል፣ ወይም የሆነ ነገራቸውን ያጎድላል ብያለሁኝ። አሁን ይሄ ሲወለድ ነው አብሮ። በዚህ ሰዓት ልጆች በሚወለዱበት ጊዜ ልጆች ምንም ኃጢአት የለባቸውም፣ በደል የለባቸውም፣ የሰሩት ግፍ የለም። ግን ትልቁ ነገር ነፍስ እስከሚያውቅ ድረስ የክፉ መናፍስት ጥቃት ልጆች ላይ የሚያርፈው በቤተሰቡ መንፈሳዊ ሕይወት ልክ ነው። ቤተሰቡ መንፈሳዊ ሕይወቱ የዛለ ከሆነ መናፍስትም ልጁን ለማጥቃት ሰፊ የሆነ እድል ያገኛሉ። በመንፈሳዊ ሕይወቱ ጠንካራ ከሆነ ግን ልጁን በብዛት ሊያጠቁት አይችሉም። የልጁን መናፍስት በመጠቃትና አለመጠቃት የሚወስነው የቤተሰቡ ያላቸው መንፈሳዊና የአምልኮት አቋም ነው ማለት ነው። ስለዚህ ልጅ ሲወለድ እየጸለዩ ከወለዱት፣ እያመለኩ ከወለዱት፣ መናፍስት አብሮት እንዳይወለድ ቀጥቅጠው አስረው ልጄን እንዳትነካ ብለው ከተወለደ፣ ከዛም በላይ ደግሞ በቅዱስ ቁርባን በኩል ከተወለዱ በመወለድ በኩል ያለው ጉዳት ልጆችን አይነካቸውም ማለት ነው። ስለዚህ በቤተሰቡ የልጁ በመናፍስት የመጎዳት ነገር ተዘጋ ማለት ነው። ስለዚህ በመወለድ በኩል የሚመጡት ነገር እናንተ ስለማታዩት ነው እንጂ ወይም በስጋ ዓይን ስለማይታይ ነው እንጂ መናፍስት አብሮ ተወለደ ማለት ብዙ ነገሮችን ያጠፋል። እድል መቅበር ማለት ሙሉ ለሙሉ የህይወት አቅጣጫውን የሚያጠፋበትን መስመር ዘጋው ማለት ነው። እንደው መድኃኔዓለም በቸርነቱ ብቻ መስመሮችን እያስተካከለ ይመጣል እንጂ ብዙ ነገር ነው የሚወስድበት። ከዛ በኋላ አይነ ጥላው ራሱ አስቸጋሪ ነው። እድልን ከወሰደ፣ አይምሮውን ከዘጋ፣ ልብን ከደፈነ፣ መንፈሳዊ ህይወትህን ከቀበረ ምን አለ ከዛ ምን ይቀራል? ባዶህን ቀረህ እኮ ማለት ነው። ስለዚህ ይሄ በልጅነት በኩል የሚያደርሰው ጥቃት ነው። ይሄን እንዳያደርስ በቅዱስ ቁርባን በኩል ከተወለዱ፣ በአምልኮት በኩል ከተወለዱ፣ በጸሎት በኩል ከተወለዱ አምልኮቱ፣ ጸሎቱ፣ የቅዱስ ቁርባኑ ኃይል፣ ምስጋና አብሮ ይወለዳል ማለት ነው። ያ ምስጋና አብሮ ተወልዶ ልጆችን ባርኮ ጸባያቸውም ረጋ ብለው በእግዚአብሔር መንፈስ በኩል ተመርተው በቡራኬ በኩል የተገኙ ልጆች ይሆናሉ ማለት ነው። ስለዚህ በመወለድ በኩል ያለውን ጥቃት ሊከላከሉ የሚችለው የቤተሰብ መንፈሳዊ ሕይወትና ጥንካሬ ነው ማለት ነው። እግዚአብሔር ወደ እሱ ከቀረብን ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ እንዲህ የሚል ቃል አለ። ለእናንተም አባት እሆናለሁ እናንተም ለእኔ ወንድና ሴት ልጆች ትሆኑኛላችሁ ይላል። በአምልኮትና በጸሎት በኩል የሚገኙ ልጆች እንዲህ ነው። እግዚአብሔር አባታቸው የሆነ እነሱ ደግሞ የእግዚአብሔር ልጆች ወንድና ሴት ልጆች የሆኑት ማለት ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛው በቡዳ መልክ የሚደርስባቸው ጥቃት መከላከያ መንገድ፣ አሁን ብዙ ሰው ሕፃን ሲያይ ስፍፍ ይላል። መናፍስቱም ያን ጊዜ ለማጥቃት አብሮ ይንሰፈሰፋል። አሁንም ይሄን ሊከላከል የሚችለው የቤተሰቡ መንፈሳዊ ሕይወት ነው። በተለይ ቤተሰቡ በአምልኮ ስለ ልጆቹ የሚያሳስብ ከሆነ፣ የትኛውም ቡዳ እንዳይነካው የሚጸልይ ከሆነ፣ እንባ የሚያፈስ ከሆነ፣ ልጁን በወይራ ዘይት የሚቀባው አይነት ቤተሰብ ከሆነ የትኛውም ቡዳ አይነካውም። ሁልጊዜ በጸሎት ሰዓት ስለ ልጁ አብዝቶ ቤተሰብ የሚያሳስብ ከሆነ የልጁ መንፈሳዊ ሕይወት በቤተሰቡ ጸሎት ከለላ ይሆነዋል ማለት ነው። የቤተሰቡ አምልኮት ይጠብቀዋል ማለት ነው። የቤተሰቡ ልመና ለልጁ ኃይልና መጋረጃ ይሆናል ማለት ነው። የትኛውም ቡዳ አይነካውም። ይህን ጊዜ ያስደነግጠዋል ሁሉ ለቡዳው። ስለዚህ የቡዳውን ኃይል የምንከላከለው በቤተሰብ ጸሎት፣ አምልኮት፣ ከዛም በላይ ልጁን ደግሞ በተደጋጋሚ ቅዱስ ቁርባን በመውሰድ ቅባ ቅዱስና የሜሮን መቀባት፣ ፊቱን ሰውነቱን መቀባት፣ ያን ጊዜ በቡዳ መልክ አይነካም ማለት ነው። ሶስተኛው የመተቱ ዓለም ነው። ይሄ ዓለም ደግሞ በጣም ከባዱ ዓለም ነው። ምክንያቱም መተት መግባት ሊገባ ይችላል፣ ግን እንዳይሰራ ማድረግ ይቻላል። ይሄም ሕፃናት ናቸው፣ አያውቁም። በዚህ ጊዜም የቤተሰቡ መንፈሳዊ ሕይወት እና ጥንካሬ ይወስነዋል። ቤተሰብ ስለ ልጆቹ የሚያሳስብ ከሆነ፣ የሚያለቅስ ከሆነ፣ አብዝቶ የሚማጸን ከሆነ፣ በልጆቹ ስም ጸሎት፣ ስግደት፣ ቅዱስ ቁርባን የሚቀበል አይነት ከሆነ ሕፃናቱ ላይ መናፍስቱ ቢገባ እንኳን አይሰራም ወይም ላይገባም ይችላል። የሕፃናት አምላክ አሳልፎ አይሰጠውም ለእንደዚህ አይነት ነገር። ስለዚህ በዚህ ይሄን ጊዜ አንደኛውና ሌላው ትልቁ ዓላማ ሕፃናት ላይ መተት የሚደረገው ቤተሰብን በኢኮኖሚም በመንፈሳዊ ሕይወትም በሞራልም ከሰው ጋር ባለው ግንኙነትም በስኬትም ለመጉዳት ስለሆነ፣ በሁሉም ጎዳና ለማሳጣትና ለማራቆት ባዶ ለማስቀረት ስለሆነ፣ ጉዳቱ የእናንተም ስለሆነ እናንተ ከጠነከራችሁ እግዚአብሔርም ልጁን አሳልፎ አይሰጠውም። የእናንተ መንፈሳዊ ሕይወት ቅንነት፣ በጎነት፣ የዋህነት፣ የአምልኮት ጎዳና እግዚአብሔርን የሚያስደስተው ከሆነ መድኃኔዓለም ደግሞ ቸርነቱን በልጁ ላይ ጥላውና ከለላውን ያደርግለታል ማለት ነው። ስለዚህ የልጆችን መንፈሳዊ ጎዳናና ሕይወት የስነ ምግባር ግንባታና መንፈሳዊ ታሪክ ጎዳና የሚያስተካክለውና መስመር ሊያስይዘው የሚችለው የቤተሰብ መንፈሳዊ ሕይወትና አቋም ነው ማለት ነው። ቤተሰብ በአምልኮት በኩል ስለ መናፍስት አውቀው እየጸለዩ እያለቀሱ እያነቡ ቅዱስ ቁርባን እየተቀበሉ ስለ ልጆቻቸው እያሳሰቡ እየተማጸኑ ልጄ ልጄ ብሎ በስጋ መንሰፍሰፍ ሳይሆን በነፍስም እያሰቡ የተባረከ ልጅ እንዲሰጣችሁ በስነ ምግባሩ ብሩክ ሆኖ እንዲያድግ እንዳይንቀለቀል አይምሮውንና እድሉን መክሊቱንና ዕጣ ክፍሉን መድኃኔዓለም በቸርነቱ እንዲይዝለት ኃላፊነቱን እንዲወስድ ኃላፊነቱን ለመድኃኔዓለም በመስጠት ከዛም አልፎ ተርፎ ደግሞ ይህ ልጅ የእግዚአብሔር አገልጋይ እንዲሆን በቤተ መቅደሱ እንዲኖር እግዚአብሔርን የሚያስደስተው እግዚአብሔር በሱ በኩል ብዙ ሰዎችን የሚምርበትና የሚያድንበት እንዲያደርገው ይህንን መለመን ለቤተ ክርስቲያን፣ ለግል፣ ለሀገር፣ ለወገን እንዲጠቅም አድርጎ መንፈስ ቅዱስ በቡራኬው በኩል በልቡ ላይ በሰውነቱ ላይ ሰርጾ እንዲያሳድገው ይሄንን መለመን ነው። ስለዚህ የቤተሰቡ መንፈሳዊ ጥንካሬ አዲሱ ትውልድ ላይ ወሳኝነት አለው ማለት ነው። ዝም ብለን ከወለድናቸው ዝም ብሎ ነው የሚሆነው። እንዲሁ በስጋ እየተንከባከብን እናሳድጋቸዋለን እንጂ በስጋ ዓይን የማይታዩ ብዙ የመናፍስት ጉዳቶችና ጥላዎች ልጁ ላይ አሉ። እሱ አሁን አይገለጥም፣ ነገ ነው። አሁን በሕፃንነቱ ስነ ምግባሩን ብቻ ነው የሚቀርጸው፣ ዲያብሎሳዊ አድርጎ ይቀርጸዋል። እያነጫነጨ፣ እያስለቀሰው፣ እያለ፣ እየረበሸ፣ እየበጠበጠ ነገ ላይ ትምህርት አይገባውም። ነገ ላይ ትዳር አይይዝም። ነገ ላይ ህይወቱ መስመር አይኖረውም። ነገ ላይ ያሰበው ነገር አይሳካም። ነገ ላይ ብዙ ዓመት ስር ሰዶ የኖረ ክፉ መንፈስ ስለሆነ መንፈሳዊ ህይወት ላይ እሺ አይለውም። ወደ እግዚአብሔር ልቅረብ ቢል አይሆንም። ልስገድ፣ ልጸልይ፣ ላምልክ ቢል ይሄን መፍትሄ አያገኝም። ስለዚህ ትልቁ ጉዳቱ አሁን አይደለም፣ ነገ ነው። አሁን ላይ በበሽታም እየነካካ እያስለቀሰም ያኖረዋል። የእግዚአብሔር ቸርነትም ስላለ ምንም አያደርግም። ግን ስነ ምግባሩን፣ መንፈሳዊ መዝገቡና ህይወቱን ይይዘዋል። አስቸጋሪ ነው የሚሆነው እና አዲሱ ትውልድ ላይ አብዝተን አጠንክረን ልንሰራ ይገባል ማለት ነው። መናፍስት ጥቃቱን ለፈጸመባቸው ልጆች ደግሞ መፍትሄው አሁን በሌላ ትምህርት በሰፊው ማቀርብላችሁ ይሆናል። መድኃኔዓለም በቸርነቱ የተወለዱትን ልጆች የተባረኩ ያድርግልን። አሜን። ወስብሐት ለእግዚአብሔር። ይቆያል።